ሰላም ጤና ይስጥልን። የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። ዛሬ የምዕራብ ጎጃም ዞን መቀመጫዋ የሆነችው ፍኖተ ሰላም ዙሪያውን የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ጠላት አይቀጡ ቅጣት ሲቀጣ ውሏል። በሌላ በኩል ፋኖ ባህር ዳርን ጨምሮ በጎጃም የተለያዩ አካባቢዎችን በአገዛዙ ጦር ላይ ኪሳራ ያደረሰ ከባድ ተጋድሎ አካሄደ። ከበለሳ ወደ ጎንደር ሲጓዝ የነበረው ለኦሮሙማው ሲያገለግል የቆየ የብአዴን ካድሬ ስብሰባ በተደረገበት የደፈጣ ጥቃት ሙትና ቁስለኞች ተደርጓል። በርካታ የአድማ ብተናና የሚሊሻ አባላት ወደ ፋኖ ጎራ መጉረፋቸው ተሰምተዋል። ከኛ ጋር ከሆናችሁ እነዚህና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። ዛሬ የምዕራብ ጎጃም ዞን መቀመጫዋ የሆነችው ፍኖተ ሰላም ዙሪያውን የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ጠላት አይቀጡ ቅጣት ሲቀጣ ውሏል። በዚህም ውጊያ አረንዛው ዳሞት ብርጌድ፣ ገረመው ወንዳወቅ ብርጌድ ከቋሪት ፍኖተ ዳሞት ሻለቃ አንደኛ ሻምበል ቢተው ሻለቃ ማንኩስ ከላይ የተጠቀሱት ብርጌድና ሻምበሎች ጥምረት በመፍጠር ጠላትን በሚገባው ቋንቋ ሲያናግሩት ውለዋል። አጠቃላይ በተደረገው ውጊያ ከ80 በላይ የጠላት ኃይል ግብአት መሬቱ ሲፈጸም አራት ባንዳዎች በገረመው ወንዳወቅ ብርጌድ ተማርከዋል። በባንዳነት ሲንቀሳቀስ የነበረው ለሆዱ ያደረው የፍኖተ ሰላም ፖሊስ ቻሌ አምደወርቅ በስናይፐር ሁለት አይኑን ተመቶ አይኑ የጠፋ ሲሆን በህይወት የመትረፍ እድሉ ሰፊ እንደሆነ ዮሴፍ ኃይለማርያም ገልጸዋል። ፋኖ ባህር ዳርን ጨምሮ በጎጃም የተለያዩ አካባቢዎች በአገዛዝ ጦር ላይ ኪሳራ ያደረሰ ከባድ ተጋድሎ አካሄደ። በአማራ ክልል በፋኖና በአገዛዙ ጦር መካከል እየተካሄደ ያለው ትንቅንቅ አሁንም እንደቀጠለ ነው። በዚህ የፋኖ ጀብዱ ተነግሮ በማያልቅበት የክልሉ ተጋድሎ በርካታ የብልጽግና ጦር እየተደመሰሰ ነው አሊያም እጅ እየሰጠ ነው። በክልሉ ርዕሰ መዲና ባህር ዳር ትናንት ሌሊት ፋኖን ለመደምሰስ በሚል በአራት አቅጣጫ የመጣው የአብይ አህመድ ኮማንድ ጦር ራሱ ተደምስሰዋል። ይህ ጦር ሁለት ዙ 23 እና አምስት ዲሽቃ የያዘ ቢሆን አብዛኞቹ ተደምስሰው ሳይሳካላቸው መቅረቱ በአማራ ፋኖ በጎጃም አንደኛ ክፍለ ጦር የባህር ዳር ብርጌድ የህዝብ ግንኙነት ኃላፊ ሀብታሙ የሱፍ ተናግሯል። በአምስት ፓትሮል ከመጣው ኮማንድ ውስጥ ሶስት ፓትሮል የተደመሰሰ ሲሆን ሁለቱ ሳይሳካለት ተመልሰዋል። ታዲያ በዚህ የተበሳጨው ያገዛዙ ጦር የተለመደ የበቀልና የዘረፋ ተግባሩን በአንዳሳ አካባቢ ባሉት ንጹሐን ገበሬዎች ላይ ፈጽሟል ብሏል። በዚህም አምስት ንጹሐን ሲገደሉ በርካቶች ቤታቸውንና ንብረታቸውን ተዘርፈዋል። የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ ፋኖ ዮሐንስ አለማየሁ በራስ ቢተወደድ አቲከም ክፍለ ጦርና በአምስተኛው ክፍለ ጦር ፋኖች በፍኖተ ሰላም፣ በቡሬ፣ በጅጋ ከፍተኛ ውጊያ መካሄዱ ተናግረዋል። በዚህ ቀጠና በተካሄደው ውጊያ ከፍተኛ ቁጥር ያለው የአገዛዙ ጦር አባላት በፍኖተ ሰላም ሆስፒታል ቆስለው እየታከሙ እንደሆነና የሞቱት ግን ከቆሰሉት እንደሚልቁ የፋኖ አመራሩ ገልጸዋል። ከበለሳ ወደ ጎንደር ሲጓዝ የነበረው ለኦሮሞማው ሲያገለግል የቆየ ባንዳ የብአዴን ካድሬ ስብሰባ በተደረገበት የደፈጣ ጥቃት ሙትና ቁስለኞች ተደርገዋል። ህዝብ ሲጨፈጭፍ የነበሩት የወረዳው ሰላምና ደህንነት ኃላፊ አንድ የአድማ ብተና አመራር ጨምሮ ባንዳ አመራሮችንና በርካታ የአድማ ብተና እና ሚሊሻ አባላት በአማራ ፋኖ ጎንደር እዝ መብረቁ ክፍለ ጦር አናብስት ተቀንድሸዋል። በርካታ የአድማ ብተናና የሚሊሻ አባላት ወደ ፋኖ ጎራ መጉረፋቸው ተሰምተዋል። ትላንት የፋኖ ኃይሎችን የተቀላቀሉት ጄኔራል ተፈራ ማሞን ዘገባው የሰሙትና ለአገዛዙ ወንበር ተጠባቂ የነበሩ የአድማ ብተናና የሚሊሻ አባላት አሰልጣኛቸውና ኃላፊያቸው የነበሩት ጄኔራል የገቡበት የትግል ጉዞ እየተቀላቀሉ ናቸው። ከአማራ ህዝብ ጎን ከተሰለፉት የነጻነት ልጆች ጎን በቀዳሚነት የሚጠቀሱ ጄኔራል ተፈራ ማሞ ለአገዛዙ የተመቹ ተላላኪ ባለመሆናቸው የውጭ ሀገር ሕክምናም ተከልክለው እንደነበር አይዘነጋም። አሁን የአማራ ህዝብ ነጻነት የሚያሳስባቸው ጄኔራል ህመሜ ጸና ደከምኩ ሳይሉ በህዝባቸው ላይ እየደረሰ ያለውን ግፍ ለመመከትና ብልጽግናን ከስልጣን ወንበሩ ለማባረር ቀድመው ጫካ ውስጥ ከገቡ የአብይ አህመድ አስተዳደር በማናወጥ የብልጽግና ወንበር ጠባቂ ሰራዊት እየደመሰሱ ካሉት የፋኖ ኃይሎች ጋር ተቆራኝቶ ትግሉን ቀጥሏል። በዚህም መሪው የተናደበትን ንብ መድረሻ እንደማይኖረው ሁሉ ቀድሞ ኃላፊያቸው እንደነበርና በጸና አቋም ሊያዩት የማይፈልጉ አሁን የስርዓቱ ወንበር ጠባቂ የናረጋ ከበደ ተከታይ ሆነው የቆዩት የአድማ ብተናና ሚሊሻ አባላት ወደ አባታችን ወደ ጄኔራል ተፈራ ማሞ ነን ብለዋል። በርካታ የክልሉ ኃይል ትላንትና ዛሬ ወደ ፋኖ ኃይሎች እየተቀላቀለ ሲሆን ጄኔራሉም ባለው የውጊያ አቅማቸው የፋኖን ትግል ወደ ፍጻሜ በማቅረብና ውጤታማ ድል እንዲኖረው እንደሚሰሩም ተጠብቀዋል። የጄኔራሉን የፋኖ ጉዞ ተከትሎ በወሎ ወልዲያና በመርሳ ዙሪያ የነበሩ በርካታ የአድማ ብተና አባላት ዛሬ ሌሊት ጠፍተው ማደራቸው ሲጠቆም በጎንደር ጎጃምና ሸዋም ከስርዓቱ አገልጋይነት እየወጡ መሆናቸው ተጠቁመዋል። በዚህም የጄኔራሉ ወደ ፋኖ ጉዞና የቀድሞ ልጆች ተከታትለው መግባት የጄኔራሉ ተፈራ ማሞ ሕክምና ይህ ነው እንዲባል አስገድደዋል። የጤና እክል ገጥሟቸው እንደነበር የሚታወቀው ጀነራል ተፈራ ማሞ ፈውስ ያገኙ ዘንድ ነው ወደ ትክክለኛው የሕክምና ቦታ ፋኖች ወዳሉበት የተጓዙትም። ሕክምናው ፋኖን መቀላቀልና መምራት ፍቱን መድኃኒቱን ማሸነፍ እንደሆነ በሳቸው ተረጋግጧል። ለሕክምናው ወደ ቦታው አሸኛኘት ያደረገላቸው አካል ባይኖርም አቀባበሉ ግን የአማራ ሕዝብ ደስታ እጥፍ የጨመረ ነው ተብሎላቸዋል። መድኃኒትም ነው ማሸነፍ፣ ጽድቅ ነው ማሸነፍ፣ ጸጋ ነው ማሸነፍ፣ ፈውስ ነው ተብሎላቸዋል ለአማራ ሕዝብና ለጄኔራል ተፈራ ማሞ። ከዚህ ጋር ተያይዞ የወሎ ፋኖ እዝ ምክትል ሰብሳቢ ኮሎኔል ፋንታው ማሀባ ለጄኔራል ተፈራ ማሞ ባለቤት ጥብቅ መልእክት መላኩ ተሰምቷል። የወታደር ሚስት መሆን ጭንቅም ኩራትም ነው ያሉት ኮሎኔል ፈንታው አንቺም ደግሞ የታላቅ ወንድሜ አብሮ አደጌና የትግሌ አጋር የተፈራ ሚስት በመሆንሽ እኮራለሁ ብለዋታል በመልእክታቸው። ተፈራ አሁን የወሰነ ውሳኔ እኛ የትግል አጋሮቹ ስሜቱን እናውቃለን። አንቺም የጀግና ሚስት ስለሆንሽ የወታደር ህይወት በደንብ ትረጂዋለሽ በማለት አላህ የወገኑ ነጻነት ፍጻሜን አሳምሮት በቶሎ እንድትገናኙ ዱዓ አደርግላችኋለሁ። አንቺም ጠንካራ እንደሆንሽ ያውቃለሁ። አላህ ካሳለፍሽው ጥንካሬ በላይ ብርታት እንዲሰጥሽ እመኛለሁ ሲሉ በጄኔራል ወደ ፋኖ መቀላቀል መደሰታቸውን ገልጸዋል። በመረጃ ጥንክራችን ስንቀጥል አማራ ክልል ውስጥ ያሉ ሁሉም የሕክምና ባለሙያዎች ከፋኖ ኃይሎች ጎን መሰለፍ እንደሚጠበቅባቸው ጠቁመዋል። የጨነቀለት እንዲሁም ወንድ ልጅ ቆረጠ በሚሉ ዜማዎች ከፍ ብሎ በአማራ ሕዝብ ትግል ውስጥ የተቀመጠ አርቲስት ዳኜ ዋለ ለሁሉም የሕክምና ባለሙያዎች ጥሪ አቅርበዋል። የአማራ ሕዝብ የነጻነት ተጋድሎ ሁሉም በችሎታውና በሙያው ማገዝ አለበት የተባለ ሲሆን አርቲስት ዳኜ ዋለም በክልሉ የሚገኙ የሕክምና ባለሙያዎች የቆሰሉና ሌላም ተጓዳኝ ሕክምና ከሚያስፈልጋቸው የፋኖ ኃይሎች ጎን በመሰለፍና ሕክምና በመስጠት የትግል ታሪካቸውን ከአማራ ሕዝብ ዶሴ ውስጥ እንዲያስመዘግቡ ሲል ጥሪውን አቅርቧል። በትግል ሰዓትና ተራራና ጫካ በሚያቋርጡበት ሰዓት የቆሰሉ ፋኖች መዳን እየቻሉ በሕክምና እጥረት ምክንያት እያጣናቸው ነው ያለው ዳኜ የፋኖን ትግል እየተቀላቀላችሁ የሕክምና ባለሙያዎች ታሪካዊ አሻራችሁን እንድታሳርፉ የሚል ያደራ ጥሪ የቀረበ ሲሆን የትግል ጎራው ያልተቀበሉ ባለሙያዎችም አሁኑኑ ምርጫችሁን ወደ ፋኖ ማድረግ ይገባችኋል ተብለዋል። ትግሉን ለሚቀላቀሉ የሕክምና ባለሙያዎች ከ3 እስከ 6 ወር የሚኖራችሁ የወር ደሞዝ በራሴ ወጪ ቅድሚያ ለመክፈል በአማራ ፋኖና በህዝብ ስም ቃል እገባለሁ ያለው አርቲስት ዳኜ ዋለ የፋኖ ትግል እልባት እስኪያገኝ ድረስ ደሞዛችሁን ባለማቋረጥ ለመክፈል ትግሉን ለሚቀላቀሉ የሕክምና ባለሙያዎች ከ3 እስከ 6 ወር የሚኖራችሁ የወር ደሞዝ በራሴ ወጪ ቅድሚያ ለመክፈል በአማራ ፋኖና ህዝብ ስም ቃል እገባለሁ ያለው አርቲስት ዳኜ ዋለ የፋኖ ትግል እልባት እስኪያገኝ ድረስ ደሞዛችሁን ባለማቋረጥ ለመክፈል ዝግጁ ነን ሲል ጥሪውን አቅርበዋል። ለአማራ ህዝብ ያለ ደሞዝ እየተዋደቁ ያሉት የፋኖ ኃይሎች ያለ ክፍያ የሙያ እገዛ ማድረግም ከህሊና ትግል በላይ ታሪካዊ መዝገብ ላይ የሚቀመጥ ስለመሆኑ ተጠቁሟል። ሰሜን ሸዋ ዞን ወረዳ የአንዳንድ ቀበሌዎች ነዋሪዎች ያገዛዙን ጥቃት በመሸሽ ከቀያቸው እየለቀቁ እንደሆነ ኦኤ ዘግቧል። በወረዳው ታጣቂዎች በሚያደርሱት ጥቃት ሰላማዊ ሰዎች እየተገደሉ መሆኑን ነዋሪዎች መናገራቸው ዘገባውን አመላክተዋል። የኑሮ ውድነቱን መንግስት እያባባሰ መሆኑን የምግብ ዘይት አምራቾች ማህበር አስታውቀዋል። መንግስት በቅርቡ የከለሰውን የተጨማሪ እሴት ታክስ ደንብ እንደገና እንዲያጤነው መጠየቁ ካፒታል ዘግቧል። ማህበሩ የተጨማሪ እሴት ታክስ ማሻሻያ በሀገሪቱ የሚታየውን የዋጋ ንረት ያባብሰዋል በማለት ማስጠንቀቁን ዘገባው አመላክተዋል። መንግስት ባደረገው ማሻሻያ ከተጨማሪ እሴት ታክስ ነጻ የነበሩ የምግብ ዘይት፣ የቅባት እህሎች ውጤቶችና የእንስሳት መኖ ከእሴት ታክስ ነጻ አለመደረጋቸው በተጨማሪ እሴት ታክስ ከፋይ አምራቾችና ታክሱን በማይከፍሉ ነጋዴዎች መካከል ፍትሐዊ ያልሆነ ውድድር ይፈጥራል ሲል ማህበሩ ለገንዘብ ሚኒስቴር ቅሬታውን አቅርቧል ተብሏል። በተመሳሳይ መረጃ በጎረቤት ሀገር ኬንያ ከግብር አዋጅ ጋር በተያያዘ በተቀሰቀሰው ሀገር አቀፍ ተቃውሞ በ2 ሳምንት ውስጥ የተገደሉ ሰዎች ቁጥር 39 መድረሱን የሀገሪቱ የሰብአዊ መብት ተቆጣጣሪ ኮሚሽን አስታውቋል። በተቃውሞ ሌሎች 361 ሰዎች የመቁሰል አደጋ እንደደረሰባቸው ኮሚሽኑ ገልጸዋል። መንግስት ከተቃውሞ ጋር በተያያዘ የተገደሉ ሰዎች 19 ብቻ እንደሆኑ አስታውቆ የነበረ ሲሆን መንግስት ተቃውሞ ተከትሎ አዲሱን የግብር አዋጅ ባለፈው ሳምንት ቢያነሳም ተቃዋሚ ወጣቶች ግን ዛሬ በድጋሚ ወደ አደባባይ መውጣታቸውን የአገሪቱ ዜና ምንጮች ዘግበዋል። በድሬዳዋ ከተማ በተለምዶ ሰልባጅ ተራ ሸዋ ተብሎ የሚጠራው አካባቢ ከጠዋት አንስቶ የተነሳው የእሳት ቃጠሎ ሙሉ ቀን መቆጣጠር አልተቻለም። በቃጠሎው በሰዎች ሕይወት ላይ የደረሰው የሞት አደጋ ለመኖሩ ቢገለጽም ከ500 የሚበልጡ ሱቆችና መጋዘኖች ሙሉ በሙሉ መውደማቸው ከስፍራው የወጡ መረጃዎች አመላክተዋል። ሰልባጅ ተራ የተባለው አካባቢ ሙሉ በሙሉ፣ ኮልኮሌ ተራ የቤት እቃዎች የሚሸጡበት አካባቢ፣ ማሽላ ተራ የተባሉት የገበያ ቦታዎች በከፊል መውደማቸው ተገልጸዋል። የእሳት አደጋ መንስኤ እስካሁን በውል አለመታወቁ የተገለጸ ሲሆን እሳቱን ለማጥፋት የአካባቢ ማህበረሰቡ ከፍተኛ ርብርብ እያደረገ ቢሆንም እሳቱን ሙሉ ለሙሉ መቆጣጠር እንዳልተቻለ ተገልጿል። የተወደዳችሁ የፓወር ሚዲያ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ጤና ይስጥልን።